እሺ፣ ሰላም ቅዱሳን፣ በኢትዮጵያም ከኢትዮጵያ ውጭ የምትገኙት፣ ይህን የሮሜን ተከታታይ ትምህርት የምትከታተሉት ሰላም በያላችሁበት ይብዛ። ያው እኔ በጣም ደህና ነኝ። ያው በባለፈው ክፍለ ጊዜ ወይም በባለፈው ክፍል ላይ ሮሜ ምዕራፍ 5 አይተን ነበረ። ዛሬ ደግሞ ምዕራፍ 6ቱን እናያለን። ያው ይህን ሮሜ መጽሐፍ በተከታታይ እየተከታተላችሁ ያላችሁ ጥሩ ነገር ታገኛላችሁ ብዬ አስባለሁ። እና እኔ ብቻ የሚለውን ነገር ሳይሆን ያው ሌሎችንም እንድትከታተሉ፣ መጽሐፍ ቅዱስንም በደንብ እንድታነቡ ያነሳሳል ብዬ አስባለሁ። ዛሬ የምናየው ምዕራፍ 6 ነው። እና ምዕራፍ 6 ከመግባታችን በፊት ምዕራፍ 5ቱን የተወሰነ ነገር ያው ምናልባት አዲስ ለምታዩ ሰዎች ይሆናል ብዬ ስለሚያስብ የተወሰነ ነገር ማየት አስፈላጊ ስለሚሆን ምዕራፍ 5ቱን እናያለን። እና ምዕራፍ 5 ሲጀመር እንደዚህ ይላል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደ ጸጋ በእምነት መግባትን አግኝተናል ይላል። እና እዚህ ክፍል ላይ እንግዲህ ብሎ በእምነት ከጸደቅን ካለ ምዕራፍ 4 ላይ ስለ እምነት አውርቶ ነበረ። አብርሃምን እያነሳ ሰው መዳን የሚችለው በእምነት በኩል እንደሆነ፣ ጸጋው ነው የሚያድነው። ስለዚህ ያን ጸጋ የምንቀበልበት አንዱ ትልቁ መንገድ እምነት እንደሆነ አይተናል፣ ተረድተናል። ስለዚህ እና በእምነት ከጸደቅን፣ እኛ በእምነት ከጸደቅን በኋላ በጌታችን በኢየሱስ ክርስቶስ ሰላም እንያዝ፣ ሰላምን እንያዘው። ስለዚህ በሕያው ቃል ላይ እንደዚህ ይላል፣ ሰላም አግኝተናል ነው የሚለው። ስለዚህ ከእግዚአብሔር ጋር አብረን የምንኖርበትን ሰላም አግኝተናል። ስለዚህ የምንጨናነቅበት ጉዳይ አይኖርም፣ ወይም የሆነ ነገር ውስጣችን የሚጎረግር ነገር አይኖርም ማለት ነው። ስለዚህ ሰላም አለን። ስለዚህ አንድ ሰው ከአንድ ሰው ጋራ እርቅ ከፈጠረ፣ አንድ ሰው ከአንድ ሰው ጋራ በሰላም መኖር የሚችለው እርቅ ሲፈጥር ብቻ ነው። ስለዚህ ጠላት ሲኖር ወይም ከአንድ ሰው ጋር ጠላት ሆነን ስንኖር ሰላም አይኖረንም ማለት ነው። ስለዚህ ከእግዚአብሔር ጋር የነበረውን ጥላቻ፣ ከእግዚአብሔር ርቀን የነበርንበትን የቀረብነው በእምነት በኩል እንደሆነ ወይም እምነቱን ማለት ክርስቶስ ኢየሱስን ስንቀበል በክርስቶስ ኢየሱስ መንገድ እንደሆነ እዚህ ምዕራፍ 5 ላይ ምዕራፍ 4ቱን እንድናስታውስ እያደረገ ነው ማለት ነው። ስለዚህ አሁን ወደ ቆምንበት ጸጋ ራሱ የገባነው በእምነት ነው ይላል። አሁን የቆምንበት ጸጋ የሰላም መንገድ ነው። ስለዚህ በሰላም መንገድ ነው ያለነው። አሁን የቆምንበትን መንገድ በትክክሉ ልንረዳ የምንችለው ወደ ውስጥ ገባ እያልን ስንሄድ አሁን የቆምንበት ቦታ ምን አይነት ሰላም አለው የሚለውን ነገር ማየት እንችላለን ማለት ነው። ስለዚህ አሁን ወደ ቆምንበት ጸጋ መግባት የቻልነው ወይም ማግኘት የቻልነው በዛ በእምነቱ በኩል እንደሆነ፣ ከዛም ደግሞ በእግዚአብሔር እንደምንመካ፣ ትምክህት በእግዚአብሔር ላይ መኖር እንዳለበት ይነግረናል ማለት ነው። ስለዚህ አሁን ወደ ቆምንበት የጸጋ ዙፋን ወይም ወደ ቆምንበት ጸጋ መግባት ያገኘነው በክርስቶስ ወይም በእምነት እንደሆነ ማረጋገጫ ምንድን ነው? መንፈስ ቅዱስን በውስጣችን አፍስሶልናል። ስለዚህ ያ መንፈስ ቅዱስ፣ በመንፈስ ቅዱስ አማካኝነት የእግዚአብሔርን ፍቅር መረዳት እንችላለን። ስለዚህ መንፈስ ቅዱስ የእግዚአብሔርን ፍቅር ያስረዳል፣ ሁሉንም ነገር ያስረዳል፣ እውነቱን ሁሉ ለእኛ ያሳውቃል ማለት ነው። እዚህ እያለን እኛን እየጠበቀ ያለውን ትልቁን የእግዚአብሔርን መንግስትንም ያሳስባል። ስለዚህ ያ መንፈስ ቅዱስ በውስጣችን ላይ ስለፈሰሰ ስላለ የእግዚአብሔርን ፍቅር ልንረዳ እንችላለን ማለት ነው። ስለዚህ የእግዚአብሔር ፍቅር ደግሞ ምን አይነት ፍቅር እንደሆነ በዚህ ስፍራ ላይ ሮሜ መጽሐፍ ላይ ስናይ የእግዚአብሔር ፍቅር እንደ ሰው ያለው ፍቅር ሳይሆን ለጠላቶቹ ራሱን የሰጠበት ፍቅር ነው። ስለዚህ ገና ደካሞች ሳለን እግዚአብሔር ዘመኑ ሲደርስ በልጁ በኢየሱስ ክርስቶስ እንዳዳነን፣ ልጁን አሳልፎ እንደሰጠ፣ ልጁ ራሱ በመስቀል ላይ ሞቶ እኛን እንዳዳነ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ያ ፍቅር ምን አይነት ነው ስንል በጣም ትልቅ ፍቅር ነው። ስለዚህ ለበዳዩ ወይም ለሚበድለው ሰው፣ ለበደለ ሰው መሞት፣ ራሱን መስጣት ይህ ትልቅ ነገር ነው ማለት ነው። ስለዚህ በዚህ ፍቅር ውስጥ ላይ የምናየው የክርስቶስን ሞት ነው። ክርስቶስ ሞቶልን ነው። ስለዚህ እኛ የዳንነው ማለት ነው። ስለዚህ እግዚአብሔር ለራሱ ያለውን ፍቅር ለእኛ ያስረዳው በሞቱ በኩል ነው። ስለዚህ ክርስቶስ ሞቶ ነው ማለት ነው። ስለዚህ እዚህ ፍቅር ውስጥ ላይ የምናየው ሞት ከሆነ ክርስቶስ መስቀል ላይ ያው የክርስቶስን መስቀል ነው የምናስታውሰው። መስቀል ላይ እንደምናውቀው ያው ሁለት አይነት ስራዎች እንደተሰሩ ምናልባት ከዚህ በፊት በለቀቅኩት ቪዲዮ ላይ አለ። በዚህ በሮሜ ተከታታይ ሳይሆን ሌላ single single የሆኑ ስብከቶች አሉ። እዛ ላይ ወይም ትምህርቶች አሉ። እዛ ሄዳችሁ ማየት ትችላላችሁ። መስቀል ላይ የተሰሩ ሁለት ትልልቅ ስራዎችን፣ ሌሎች ብዙ የተሰሩ ስራዎች አሉ፣ ግን ለጊዜው ሁለት ትልልቅ ስራዎችን ነግሬያችሁ ነበረ። ያ ምንድን ነው? አንደኛ ኃጢአተኛ ባህሪያችን በመስቀል ላይ ሞተዋል። ወይም አዳማዊ ባህሪ የምንለው ወይም አሮጌ ሰዋችን የምንለው መስቀል ላይ ክርስቶስ በተሰቀለበት ሰዓት ላይ ሞተዋል። ምክንያቱም ክርስቶስ ሰው መሆን ያስፈለገበትን ምክንያት ለዛ ስለሆነ ማለት ነው። ምክንያት ሁለቱንም ትምህርቶች ብታዩት በጣም አሪፍ ነው ብዬ አስባለሁ። ኢየሱስ ሰው የሆነበት ምስጢርና መስቀል ላይ የተሰሩ ስራዎች የሚለው ሁለቱንም ቪዲዮዎች ለቅቄያለሁ። እነዛን ቪዲዮዎችን ማየት ትችላላችሁ። ስለዚህ ምንድነው እዚህ ጋር የምናየው? የክርስቶስ መስቀል ላይ በሞተበት ሰዓት ላይ የእኛ አዳማዊ ባህሪ ወይም አሮጌ ሰዋችን መልካም ስራ እንዳንሰራ፣ ከእግዚአብሔር ጋር አንድ ላይ እንዳንሆን ያደረገው ያ አዳማዊ ባህሪ መስቀል ላይ ሞተዋል ማለት ነው። ስለዚህ ሁለተኛ ደግሞ የተሰራው ነገር ምንድን ነው? የኃጢአት ይቅርታ ነው የተገኘው። የኃጢአት ይቅርታ እዚህ ላይ focus አድርጎ ጳውሎስ የሚያወራው ምንድን ነው? ክርስቶስ እግዚአብሔር የራሱን ፍቅር ለእኛ ሲያስረዳ የኃጢአት ይቅርታን አስገኝቶልናል። ምክንያቱም እኛ እሱን በድለን ነው ከገነትም የተባረርነው። ስለዚህ እኛ የበደልን ሰዎች ይቅርታ ያገኘነው በክርስቶስ በኩል ነው። ስለዚህ እግዚአብሔር ስለወደደን ነው እንጂ እኛ እግዚአብሔርን ስለመረጥን አይደለም። እግዚአብሔር ለእኛ የራሱን ፍቅር የሰጠው ማለት ነው። ስለዚህ ይህን ነገር ነው የምናየው በክርስቶስ ሞት ላይ ማለት ነው። ስለዚህ እግዚአብሔር ለእኛ ያለውን ፍቅር እንዳስረዳ እናያለን ማለት ነው። ስለዚህ ከእግዚአብሔር ጋር ከታረቅን፣ በሞቱ በልጁ አማካኝነት ከታረቅን አሁን ምን ከሱ ጋር ጥላቻ ስለሌለን ሰላም አለን። ስለዚህ እሱን ነገር ነው አሁን ከላይ የሚያስታውሰን ማለት ነው። ስለዚህ ከእግዚአብሔር ጋራ በልጁ አማካኝነት ከታረቅን አሁን ሰላም አለን። ከእግዚአብሔር ጋር በፍቅር መኖር እንችላለን። በቤተሰብነት መኖር እንችላለን። እኛ ልጆች ሆነን እሱ አባት ሆኖ መኖር እንችላለን ማለት ነው። ነገር ግን በክርስቶስ ሞት ባንታረቅ፣ ክርስቶስ ባያስታርቀን ኖሮ ከእግዚአብሔር ጋር መታረቅ አንችልም። ስለዚህ ከእሱም ጋር አብረን መቀጠል አንችልም ማለት ነው። ስለዚህ በእግዚአብሔር ፍቅር ውስጥ ላይ የምናየው ምንድን ነው ብትሉ የክርስቶስን ሞት ነው ማለት ነው። ስለዚህ እግዚአብሔር ፍቅሩን ለእኛ የገለጠው ራሱን አንድያ ልጁን በመስጠት ነው እንደዚህ ያደረገው ማለት ነው። ስለዚህ አሁን ከእግዚአብሔር ጋር ሰላም አለን ስንል ከእግዚአብሔር ጋር ሰላም እንዳይኖር ያደረገው ነገር ምን ነበር? ኃጢአት ነው። በቃ እስካሁን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ያየነው ነገር ምንድን ነው? ኃጢአት ነው። ስለዚህ ምዕራፍ 1ም ኃጢአቱን ይደግማል፣ ምዕራፍ 2ም ኃጢአቱን ይደግማል፣ ምዕራፍ 3ም ኃጢአቱን ይደግማል። ስለዚህ በተለያየ መንገድ ሰው ሁሉ ኃጢአተኛ እንደሆነ፣ ጭራሹኑ በሰው መካከል አንድም ጻድቅ እንደሌለ ይነግረናል። ስለዚህ ይሄ ጉዳይ ምንድን ነው? ከእግዚአብሔር ጋር ወይም ከእግዚአብሔር ጋር ጥላቻ እንድንኖር፣ ከእግዚአብሔር ጋር ሰላም እንዳይኖረን አድርጎን ነበረ ማለት ነው። ስለዚህ አሁን ከእግዚአብሔር ጋራ ሰላም አለን፣ ከእግዚአብሔር ጋር ፍቅር አለ፣ በፍቅር መኖር እንችላለን። ያን ደግሞ መንፈስ ቅዱስ ራሱ አረጋግጦልናል ማለት ነው። ስለዚህ በዛ ነው እና ያ ኃጢአት ለእኛ ሞትን ነበር ያስከትሎ የነበረው። ስለዚህ ከእግዚአብሔር ጋር ሰላም እንዳይኖር ያደረገው ነገር ኃጢአት እስከሆነ ድረስ ደግሞ የኃጢአት ደሞዝ ሞት ነው። ስለዚህ ያ ኃጢአት ለእኛ ሞትን አስከትሎ ነበረ እና ኃጢአት ከሕግ በፊት ነበረ ኃጢአት፣ ሞት ነግሶ ነበረ። ኃጢአት ባይቆጠርም ሞት አለው። የኃጢአት ውጤት የመጨረሻው ሞት ነው። ሞት ነግሰዋል። ነገር ግን ሕግ ከተሰጠን በኋላ ደግሞ ኃጢአት ከመጠን በላይ ጨመረ ይላል። ያ የተጨመረበት ዋናው ምክንያቱ ምንድን ነው? አሁን እኛ ከእግዚአብሔር ማለት ሌላ ግዛት ውስጥ ነን ያለነው። ስለዚህ ሁለት አሁን ለምሳሌ ኢትዮጵያ ከውጭ ጋር ከሌላ ሀገራት ጋራ የምትዋጋ ብትሆን የኢትዮጵያ ሰራዊቶች ከሌላ ማለት የኢትዮጵያ ሰራዊቶች ኢትዮጵያን ነው እንጂ የሚደግፈው ሌላን አገር አይደግፍም። ስለዚህ ምስጢሩንም ቢሆን የትኛውንም ነገር ማድረግ የሚፈልገው ምንድን ነው? ለኢትዮጵያ ነው ማደል የሚፈልገው። ስለዚህ ከእግዚአብሔር ጋራ በሰላም እንዳንኖር ኃጢአት አድርጎናል። ኃጢአት ደግሞ በሱ ስር ላይ ወይም በኃጢአት ባርነት ስር ላይ ነበር የምንኖረው ማለት ነው። ስለዚህ መልካም ስራ መስራት፣ ከእግዚአብሔር ጋር መኖር አንችልም ነበረ። ስለዚህ የኃጢአቱን ከባድነት ደግሞ ምዕራፍ 7 ላይ ምናልባት እናያለን። ምዕራፍ 6 ላይ ግን ከምዕራፍ 6 ቀጥሎ አንዳንድ ነገሮችን የኃጢአቱን ከባድነት እናያለን። ስለዚህ ሞት ነግሶ ነበረ። የኃጢአት ደሞዝ መጨረሻው ሞት እንደሆነ በዚህ መጽሐፍ ላይ እናያለን ማለት ነው። ስለዚህ ኃጢአት ከሕግ ወይም ሕግ ከተሰጠ በኋላ በጣም እንደጨመረ እናያለን። እና ለዚህ መንስኤ ደግሞ አንዱ የነበረው አዳም ነው። ለዚህ ለኃጢአት መንስኤው የነበረው አዳም ነው። ስለዚህ ከእግዚአብሔር ጋር በሰላም እንዳንኖር ያደረገው ኃጢአት ነው። የኃጢአት ደሞዝ ደግሞ ሞት ነው። ከእግዚአብሔር ጋር በሰላም እንዳንኖር ያደረገው። ለዚህ ደግሞ ለኃጢአት ዋናው መንስኤ ማን ነው ሲባል አዳም ነው። እና አዳምን ደግሞ ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። ስለዚህ አዳም ከኢየሱስ ጋር የሚመሳሰልበትን ነገር እዚህ ጋር ይጠቅሳል። ነገር ግን የሚመሳሰልበትን ነገር ሲጠቅስ አዳም ከኢየሱስ ጋር የሚመሳሰለው በመጠኑ አይመሳሰሉም። ማለት አዳም ኃጢአቱን ወደ ምድር አምጥተዋል፣ በደሉን ወደ ምድር አምጥተዋል። የኃጢአቱ ዋናው መንስኤው አዳም ነበረ። ደግሞ የመታዘዝ ወይም የጽድቅ ዋናው መንስኤው ክርስቶስ ነው፣ ወይም የስጦታ ዋናው መንስኤው ክርስቶስ ነው። በመጠኑም ደግሞ አይገናኙም። ስለዚህ አዳም ካመጣው ኃጢአት ይልቅ የክርስቶስ ጸጋው ከመጠን ይልቅ በለጠ ይላል መጽሐፍ ቅዱስ። ስለዚህ በመጠኑ አይገናኙም። ሁለተኛ ደግሞ ያመጡት ነገር ራሱ ተመሳሳይ አይደለም። አዳም ያመጣው ምንድን ነው? ኃጢአት ነው። ኢየሱስ ሕይወትን ማለት ኢየሱስ ክርስቶስ ደግሞ ስጦታን ነው ያመጣው። አዳም ያመጣው ነገር ምንድን ነው? ሞት ነው። ኢየሱስ ክርስቶስ ሕይወትን ነው ያመጣው። አዳም ፍርድን ለእኛ አምጥተዋል። ኢየሱስ ክርስቶስ ግን ጽድቅን አምጥተዋል። ስለዚህ ያመጡት ነገር አይገናኝም። ሌላኛው በአዳም አለመታዘዝ ብዙዎቹ ኃጢአተኞች ሆነዋል። በኢየሱስ ክርስቶስ መታዘዝ ግን ብዙዎቹ የእግዚአብሔር ልጆች ሆነዋል። ስለዚህ ሁለቱም የማይገናኙበት ብዙ ነገር አለ። ግን አዳም ለኢየሱስ ክርስቶስ ምሳሌ የሚሆነው ወይም አምሳሉ የሚሆነው በምንድን ነው? በሱ ምክንያት ወይም በአንዱ በአዳም ኃጢአት ወደ ምድር እንደመጣ ሁሉ በአንዱ በኢየሱስ ክርስቶስ ጽድቅ ወደ ምድር ይመጣል። እንዴት ነው የሚሆነው? እኛ ኃጢአት አልሰራንም፣ አዳም ነው ኃጢአት የሰራው። ስለዚህ በአዳም ምክንያት ተፈርደን እየኖርን ነበረ። በአንዱ በኢየሱስ ክርስቶስ ደግሞ እኛ አልሞትንም፣ ክርስቶስ ነው መስቀል ላይ የሞተው፣ ግን ከክርስቶስ ጋር ተሰቅላችኋል ይላልና ስለዚህ በአንዱ በክርስቶስ አማካኝነት ደግሞ እኛ ጸድቀናል ማለት ነው። ስለዚህ ሁለቱንም የሚያመሳስለው ነገር እሱ ነው። ስለዚህ በአዳም አለመታዘዝ እኛ ኃጢአተኞች እንደሆንን ሁሉ በአንዱ መታዘዝ ምክንያት በኢየሱስ ክርስቶስ መታዘዝ እኛ ሁላችንም ደግሞ ጻድቃን ሆነን ተብለናል ማለት ነው። ስለዚህ ጳውሎስ ብዙ ጊዜ ቅዱሳኖች እያለ ነው እኛን የሚጠራው። ስለዚህ አዳምና ኢየሱስ ክርስቶስ በዛ ይመሳሰላሉ። ግን የሚመሳሰሉት አዳም የሆነ ውጤት እንዳመጣ ሁሉ ኢየሱስ ክርስቶስ የሆነ ውጤት እንደሚያመጣ አምሳሉን ለማሳየት ነው እንጂ ተመሳሳይ ነገር አመጡ ለማለት አይደለም። ስለዚህ ሁለቱም በጣም ነው የሚለያዩት። አዳም ምድራዊ አዳም ነው። ሁለተኛ አዳም ኢየሱስ ክርስቶስ ግን ሰማያዊ ነው። ስለዚህ የሚሰሩት ስራ ይለያያል። ሁለቱም ግን የሆነ ነገር ለሆነ ትውልድ ወይም ለትውልድ የሚያስተላልፉት ነገር አላቸው፣ ዘር አላቸው። ከክርስቶስ ስንወለድ አዲስ ዘር ይዘን እንወለዳለን። ከአዳም በተወለድን ሰዓት አሮጌ ሰዋችንን ይዘን ተወልደናል ማለት ነው። ስለዚህ ይሄ በጣም ልናስታውሰው የሚገባው ነገር ነው ማለት ነው። አሁን እዚህ መጽሐፍ ላይ ከቁጥር 15ም ቀጥለው እንዲሁ እንዲሁ የሚሉ ብዙ ቃላቶች ይደጋገማል። አዳምን ከኢየሱስ ጋር እያመዛዘነ ማለት ነው። ለምሳሌ ቁጥር 18 ላይ እንዲሁም ይላል፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንዱ ጻድቅ ምክንያት ስጦታ ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል።
ስለዚህ በአንዱ በኃጢአተኛ ምክንያት ፍርድ ወደ ምድር ለኩነኔ ለሰው ሁሉ እንደደረሰ ሁሉ በአንዱ ደግሞ ጻድቅ ምክንያት ስጦታው ሕይወትን ለማጽደቅ ለሰው ሁሉ እንደመጣ ይናገራል። ቁጥር 19ም ላይ እንደዛው በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። ይሄ በኢየሱስ ክርስቶስ ያገኘነውን ጽድቅን የሚነግር መጽሐፍ ነው። ስለዚህ ምዕራፍ 6 ላይ አሁን ይሄን ነገር ከነገረ በኋላ ከእኛ ምንም ነገር እንደሌለ በክርስቶስ ከእግዚአብሔር ጋር በሰላም የምንኖረው በእኛ ጽድቅ ሳይሆን በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ በሰራው ስራ እንደሆነ ከነገረን በኋላ ምንም ከኛ የሆነውን ነገር አያሳየንም። ምዕራፍ 5 ላይ ግን ምዕራፍ 6 ላይ እንደዚህ ይላል። እንግዲህ ምን እንላለን ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን? አይደለም ይላል። አሁን እዚህ ጋር ሰዎቹ የሚሉት ምንድን ነው? በመጠኑ አሁን ይለያያል። አዳም ከሰራው ኃጢአት ጸጋው በልጦ መገኘት አለበት። ስለዚህ አሁን ኃጢአቱ በበዛው ልክ ጸጋውን በዛ ልክ ይጨምራል። ስለዚህ ኃጢአት እንለማመድ፣ ኃጢአት እንስራ የሚል ነገር ነው በሰዎች ውስጥ ላይ ጥያቄ ሊፈጥር የሚችለው ማለት ነው። ስለዚህ ይሄን ነገር ጳውሎስ ሲናገር ሰዎች ሊያስታውሱ ወይም ሊያስቡ የሚችሉትን ነገር ያውቃል። ስለዚህ ማለት ስጦታው እንደ በደሉ መጠን አይደለም፣ ከዛው ልክ በለጠ የሚለውን ነገር ካነበቡ በኋላ ስለዚህ እንደዛ ከሆነ ጸጋው እንዲበዛ ኃጢአትን እንደገና እንስራ። ምክንያቱም አንድ ነገር በጨመረው ልክ ሌላው ደግሞ የእሱ ተቃራኒ ነገር ከሱ ለመብለጥ የግድ ስለሚጨመር ማለት ነው። ስለዚህ እንደዛ ብሎ ነው የሚያስቡት እነሱ። ስለዚህ እንደዛ ስለሚያስቡ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር ወይ ይላል። ለዚህ ጥያቄው ዋናው መልሱ ምንድን ነው? አይደለም ነው። አይደለም የሚሆንበት ዋናው ምክንያት ምንድን ነው? ለምንድን ነው ኃጢአት የማንሰራው? ምክንያቱን ይጠቅሳል ማለት ነው። የሚጠቅሰው ምክንያት ምንድን ነው? የኢየሱስ ክርስቶስን ሞት ነው። የኢየሱስ ክርስቶስን ሞት በሚጠቅስበት ሰዓት ምንድን ነው የሚለው? ኢየሱስ ክርስቶስ መስቀል ላይ ሲሞት እኛም ከእርሱ ጋራ ሞተናል። ክርስቶስ መስቀል ላይ ሲሰቀል ከእሱ ጋር አብረን ተሰቅለናል። ክርስቶስ ሲቀበር ከክርስቶስ ጋር ተቀብረናል። ክርስቶስ ሲነሳ ደግሞ ከክርስቶስ ጋር ተነስተናል ብሎ የኢየሱስ ክርስቶስ ከሞት እስከ ትንሣኤ ድረስ ያለውን ነገሮችን ይዘረዝራል ማለት ነው። ስለዚህ ምንድን ነው የሚለው? አይደለም ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አሁን አዳም ኃጢአቱን እንዳስተላለፈው ሁሉ ክርስቶስ ጽድቅን አስተላልፏል ብለናል። ያም ጽድቅ እሱ በመስቀል ላይ በሞተበት ሰዓት ላይ ሁሉም እኛ ጻድቃኖች እንድንሆን አድርገዋል። ስለዚህ የክርስቶስን ዘር ከተካፈልን ክርስቶስ እንደሞተ እኛም ሞተናል። ክርስቶስ እንደተነሳ ደግሞ ተነስተናል። እኛ ግን በተግባር እኮ በመስቀል ላይ አልሞትንም። ይህ ከአዳም ጋር እኮ አብረን እዛ ኤደን ገነት ላይ ቆመን እኮ የሆነ ዘር አልበላንም። ነገር ግን አዳም ኃጢአቱን እንዳስተላለፈው ኢየሱስ ጽድቅን አስተላልፎልናል። ደግሞ ኢየሱስ ክርስቶስ ጽድቅን ስላስተላለፈ ከእሱ ጋር አብረን ሞተናል። ስለዚህ እኛ ኃጢአትን የማንሰራበትን ምክንያት ሲነግረን የኢየሱስ ክርስቶስን ሞት ነው የሚያስታውሰን። ስለዚህ ሞት ክርስቶስ መስቀል ላይ ሞታ፣ እኛ ደግሞ ከእርሱ ጋራ አብረን ምን ሆንን? ሞትን ማለት ነው። ስለዚህ ኢየሱስ ክርስቶስ መስቀል ላይ በሞተበት ሰዓት ላይ ቅድም እንዳልነው የኃጢአት ይቅርታ ብቻ አይደለም የተገኘው። የኃጢአት ይቅርታ ብቻ አይደለም የተገኘው። የኃጢአት ይቅርታ ብቻ ቢገኝ ሌላም ጊዜ የኃጢአት ይቅርታ ያስፈልጋል። ሌላም ጊዜ የኃጢአት ይቅርታ ያስፈልጋል። ያን ኃጢአት እንዳናደርግ የሚያደርግ ትልቅ ስራ ነው የተሰራው። ያ ምንድነው? ቅድም እንዳልኩትም አሮጌ ሰዋችን ነው የሞተው ማለት ነው። ምዕራፉን ምናልባት እየቀጠልን እየቀጠልን ስንሄድ ይገባል ብዬ አስባለሁ። ስለዚህ ከቁጥር 3 ልጀምር ወይም ከቁጥር 2ም ልጀምር። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤ በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተውስ ከኃጢአት ጸድቋል ይላል። ስለዚህ አሁን እዚህ ጋር ጳውሎስ እየነገረን ያለው ነገር ምንድን ነው?
ክርስቶስ ሲሞት ከክርስቶስ ጋር ሞተናል። ክርስቶስ ሲነሳ አዲስ ሕይወት ይዘን ተነስተናል። ይሄ አዲስ ፍጥረት የምንለው ወይም ዳግም ልደት የምንለውን ነገር ማለት ነው። ስለዚህ ክርስቶስ ሲሞት ከክርስቶስ ጋር ሞትን፣ ክርስቶስ ደግሞ ሲነሳ አዲስ ሕይወት ይዘን ተነሳን። ስለዚህ ክርስቶስ ሲሞት ምንድን ነው የሆነው? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ደግሞ እንተባበራለን። ከእንግዲህስ ወዲህ ለኃጢአት እንዳንገዛ። አሁን ትክክለኛ መልሱ እዚህ ጋር ነው። አይደለም ነው የቅድሙ የኢየሱስ ክርስቶስ ሞት እንነገረው የክርስቶስ ሞት ከኛ ጋር ምን ያገናኛል ስንል ምዕራፍ 5ንም ትንሽ የአዳም ኃጢአትን ማስተላለፉን ከኢየሱስ ክርስቶስ ጽድቅ ማስተላለፍ ጋራ አያይዛችሁ እዩ። ግን እዚህም ደግሞ ምንድን ነው የሚለው? ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ኃጢአት እንድናደርግ የሚያደርግ አንድ ኃይል አለ። ጽድቅ እንዳንሰራ የሚያደርግ አንድ ኃይል አለ። ስለዚህ ያ የኃጢአት ስጋ ይባላል። ይሻር ዘንድ አሮጌ ሰዋችንም ደግሞ የኃጢአት ስራ እንድንሰራ የሚያደርግ ነገር ነው። እሱ ከእርሱ ጋራ እንደተሰቀለ እናውቃለን ይላል። ስለዚህ ኃጢአት እንድናደርግ የሚያደርግ ነገር እኮ እዛ ምን ሆኗል? ተሰቅለዋል፣ ተሰቅለዋል ይላል። ስለዚህ ስለተሰቀለ የኃጢአት ስጋ ምን ሆኖ ተሽሯል። ስለዚህ ስለተሻረ ከሱ ጋራ እንዴት ሆነን ነው አሁን አብረን የምንቀጥለው? ኃጢአት እየሰራን እንዴት እንቀጥላለን? ክርስቶስ እኮ መስቀል ላይ ሲሞት ጸጋውን ሲያበዛ እኮ ኃጢአት እንድንሰራ ሳይሆን ምን እንድንሆን ነው? በጽድቅ እንድንመላለስ ነው። አሁን መጽሐፍ ቅዱስ ኤፌሶን መጽሐፍ ላይም ስታየው እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ላዘጋጀው ለመልካሙ ስራ ተፈጠርን ይላል። መልካሙን ስራ ለማድረግ ተፈጠርን ይላል። ስለዚህ እኛ ከፍጥረታችንም የተፈጠርነው ምንድን ነው? መልካሙን ስራ ለማድረግ ነው። ግን የማንችለው ለምንድን ነው? የሆነ ኃይል አለ። ስለዚህ ያ ኃይል ምን ሆነ? በክርስቶስ ኢየሱስ ተሻረ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን ከእንግዲህ በኋላ በኃጢአት እንዳንቀጥል የሚያደርገው ነገር ምንድን ነው ሲባል እሱ ነው ማለት ነው። ስለዚህ እሱ እስካለ ድረስ ምንም መሆን አንችልም ማለት ነው። በኃጢአት መቀጠል አንችልም ማለት ነው። ስለዚህ እስቲ ከቁጥር 7 ምዕራፍ 6 ከቁጥር 7 ቀጥሎ ያለውን ቦታ እስቲ እናንብብ። ነገር ግን ይላል፣ ከክርስቶስ ጋር ከሞትን ከእርሱ ጋራ ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ስለዚህ ከክርስቶስ ጋር ከሞትን ከክርስቶስ ጋራ ክርስቶስ እንደተነሳው ከክርስቶስ ጋር እንነሳለን። ክርስቶስ አንዴ ሞተዋል፣ እኛም አንዴ ሞተናል። ስለዚህ ምንድነው? ከክርስቶስ በሕይወት አንዴ ሞቶ ወደፊት በሕይወትም እንደሚኖር ከክርስቶስ ጋር ደግሞ በሕይወት እንኖራለን። የክርስቶስን ሙሉ ባህሪ ነው የምንካፈለው ሲባል ክርስቶስ እንሆናለን በሚለው ውስጥ ላይ እንዳታስገቡ እና ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ለዘላለም ይኖራል ወይም ለእግዚአብሔር ይኖራል። ስለዚህ አንድ ጊዜ ሞታ ለእግዚአብሔር ግን ይኖራል። ክርስቶስ ከሞተና ከኖራ የሚኖር ከሆነ፣ ለእግዚአብሔር የሚኖር ከሆነ እኛም ከክርስቶስ ጋር ሞተናል፣ ደግሞ ከእሱ ጋር ምን መሆን አለብን? መኖር አለብን ማለት ነው። አሁን እዚህ ጋር ብዙ የሚነሱ ክርክሮች ምንድን ነው? በጸጋ ድነናል፣ ሕግ አያድንም፣ መልካም ስራ መስራት አያድንም የሚለው ብዙ ክርክሮች ይነሳል። አንዳንድ ጎራዎች መልካም ስራ ያድናል፣ አንዳንዶቹ ደግሞ ሕግ አያድንም የሚል ነገር ውስጥ ላይ ብዙ ክርክር ይነሳል። ሕግ አያድንም ደግሞ መልካም ስራችንም አያድንም። የሚያድነን ምንድን ነው ስትሉ መልካም ስራ ማድረግ በእግዚአብሔር ለተፈጠርን ለእኛ የተሰጠ ነገር ነው። ስለዚህ መልካም ስራ ግን መስራት የምንችለው መቼ ነው? በክርስቶስ ኢየሱስ ከዳንን በኋላ ነው። ካልዳንን ግን አንችልም። ምክንያቱም ሽውዳ ነው እንጂ የሚሆነው ወይም እንደ ፈሪሳውያን ግብዝነት ነው እንጂ የሚሆነው ትክክለኛ ፍቅር በውስጣችን ስለሌለ ከዛ ዓለም መምጣት አለብን። እዛ ዓለም ውስጥ ላይ እያለን የዚህን ዓለም ስራ እንዴት ነው ማስፈጸም የምንችለው? ስለዚህ ከዛ ዓለም ውስጥ ላይ ነው የወጣነው። ስለዚህ ምንድን ነው የሚለው? መሞቱን አንድ ጊዜ ሞላ፣ እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን ሆናችሁ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ስለዚህ አሁን በክርስቶስ ኢየሱስ እናንተም ክርስቶስ ሲሞት ከክርስቶስ ጋር ሞታችኋል። አሁን ደግሞ ምንድን ናችሁ? ሕያዋን ናችሁ። ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
እና ከባድ ነገር ነው እዚህ ጋር ያለው። እኛ ክርስቶስ እንደሞተ በቃ ክርስቶስን እየመሰልን ነው። እዚህ ጋር ክርስቶስ እንደሞተ እኛም ሞተናል። ክርስቶስ እንደተነሳ ከክርስቶስ ጋር ተነስተናል። ስለዚህ ወደፊት ክርስቶስ በሕይወት እንደሚኖር እኛም በሕይወት እንኖራለን። የምንኖረው ደግሞ ለማን ነው? ለእግዚአብሔር ነው። ከዛ ግዛት ውስጥ ላይ ስላወጣን ማለት ነው። ቁጥር 12 ላይ ደግሞ እንደዚህ ይላል፣ እንግዲህ ለምኞት እንዳትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁም የዓመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። እዚህ ጋር ምንድን ነው የሚለው? በክርስቶስ ኢየሱስ ከዳንን በኋላ ስለምናደርገው ልምምድ ነው የሚነግረን። ስለዚህ ምንድን ነው የሚለው? በሚሞት ስጋችሁ ኃጢአት አይንገስ ይላል። የሚሞት ስጋችን ምንድን ነው? ምናልባት አሁን ቅድም አሮጌ ሰዋችንን ስንጠቅስ ያም ስጋ ነው፣ ይሄም ደግሞ ስጋ ነው። ምናልባት የሚለያየው ቅድም ሞቶ አልነበረም ወይ የሚል ጥያቄ ይነሳልና ምናልባት እዚህ ጋር ያለው ነገር ምንድን ነው? ስጋ አካሉ እና person ኡ ይለያያል። ለምሳሌ እኔ አፍንጫ አለ፣ ዓይን አለ፣ ጆሮ አለ። እነዚህ body ዎች ናቸው፣ አካሎች ናቸው። ማለት አካል ነው። አካል ሆኖ ለፐርሰንም ለአካልም እኛ ለፐርሰንም ለቦዲም አካል ነው የምንለው በአማርኛ። ምናልባት እንግሊዝኛ ለ body እና person ነው የምለው። Body ማለት የትኛውን ግዑዝ ነገር ወይም በእኛ ላይ ያለው ነገር እጅ ራሱ body ነው። ነገር ግን የራሱ ፈቃድ የለውም እጅ። ምክንያቱም ለእጅ ፈቃድ የሚሰጠው ከሌላ ቦታ ነው። ስለዚህ person የሚባለው ግን ፈቃድ ያለው፣ ስሜት ያለው፣ እውቀት ያለው አንድ ነገር አካል ነው ብለን ወይም person ነው ብለን ነው የምናስበው። እዚህ ጋር እየነገረን ያለው ነገር ምንድን ነው? የእኛን body ያችንን ነው። ለምሳሌ እጃችንን፣ እግራችንን፣ ሰውነታችንን ሁሉን body part ኣችንን ነው እየነገረ ያለው። ስለዚህ ይሄን body part ኣችንን ለጽድቅ ማለማመድ አለብን። ውስጣችን ላይ ያለው እኔነት ያለው ወይም እኔ ማን ነኝ እኔ ብሎ ማሰብ የሚችል ሰዋችን ሞተዋልና። ስለዚህ ክርስቶስ መስቀል ላይ ስለሞተ እኛም ከክርስቶስ ጋር ሞተናል፣ ተሰቅለናል ሲባል ያው እኛ በሕይወት ዋለ አካሉ እየታየ ነው ወይም body እየታየን ነው። ስለዚህ ምናልባት ከ body ጋር እንዳታያይዙ፣ body በሕይወት ይኖራል እስከሚሞትበት ድረስ፣ አፈር ነውና ወደ አፈር እስከሚመለስ ድረስ በሕይወት ይኖራል። እና የሞተው ምንድን ነው? የስጋ ማንነታችን ነው። ምናልባት ብዙዎቻችን ስጋ፣ መንፈስና ነፍስ የሚባለውን ነገር ላትረዱ ትችላላችሁ። ግን የምትረዱ ብዙ ሰዎች ትኖራላችሁ። ነፍስ ራሱን የቻለ እውቀት ያለው፣ ስሜት ያለው፣ ፈቃድ ያለው ነገር ነው። መንፈስም እንደዛው፣ ስጋችንም ስጋም እንደዛው የሆነ ማንነት ውስጣዊ ማንነቱን እንጂ እየነገረ ያለው አካሉን ወይም body እንደዚህ የምናየው በአካል የሚታየውን body አይደለም። ስለዚህ እዚህ ጋር እየነገረ ያለው ስለ body ነው፣ person ሳይሆን body ነው። ስለዚህ ያን body አለማምዱ። ለምሳሌ ብልቶቻችን እስከሚለን ድረስ የእኛን ሙሉ ማንነታችን ለማለት ነው። ስለዚህ የመጀመሪያው ሰው ወይ አዳም አሮጌ ማንነታችን አሁን ከምናየው body ብለን ወይም body ብለን ከምንቆጥረው ሰውነታችን ያው ይለያል። ይህን ሰውነታችን የሚቆጣጠርበት part ነው አሮጌ ሰዋችን የምንለው። ስለዚህ ይሄ የእኛ physically የሚታየው ማንነታችን ወይ ስጋችን ማለት ነው body ነው የሚሆነው። Body ስለሚሆን እሱ ምንም ፈቃድ የለም፣ ምንም ስሜት የለም፣ እውቀት የለም። ስለዚህ እውቀቱ፣ ስሜቱ፣ ፈቃዱ የሚመነጨው ከውስጥ ሰውነታችን ነው ማለት ነው። ስለዚህ ይህን የውስጥ ሰውነታችን ነው ክርስቶስ መስቀል ላይ የገደለው። አሁን ይሄኛው ብልቶቻችን ሰውነታችን ወይም አሮጌ ሰዋችን ሲጠቀም የነበረው ማንነታችን ስለሆነ መጀመሪያ ለሱ ስታቀርቡ ነበረ። አሁን ግን ለእግዚአብሔር አቅርቡ እያለ ነው። ስለዚህ ተለማመዱ፣ መንፈሳዊ ነገር ተለማመዱ፣ መልካም መስራትን ተለማመዱ እያለ ነው። ስለዚህ ከጸጋ በታች እንጂ ከሕግ በታች ስላይደላችሁ ኃጢአት ስሩ አይደለም። ስለዚህ ከጸጋ በታች ሆናችሁ ማለት ኃጢአት ትሰራላችሁ ማለት አይደለም። ወይም ከሕግ በላይ ሆናችሁ ማለት ኃጢአት ትሰራላችሁ ማለት አይደለም። ስለዚህ ጳውሎስ እያለ ያለው አሮጌ ሰዋችን ተገለዋል፣ ግን አሁን ያለውን ይህን body person ሳይሆን body ውን ለእግዚአብሔር አቅርቡ፣ ብልቶቻችሁን ለእግዚአብሔር አቅርቡ። መጀመሪያ የአመፅ ጦር አድርጋችሁ አቅርባችሁ ነበረ። ሰይጣን ሲጠቀም የነበረው የእናንተን ብልቶቻችሁን ነበረ። ስለዚህ አሁን ደግሞ ለእግዚአብሔር አቅርቡ፣ እግዚአብሔርን ተለማመዱ እያለ ነው እያወራ ያለው ማለት ነው። ስለዚህ ምንድን ነው የሚለው እዚህ ጋር? እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አሁን እስካሁን የተናገርኩት ነገር ካልገባ ያው አንዳንድ የበለጠው ማብራሪያ ለመስጠት ነው። ምናልባት መጀመሪያ ባወራሁት ካልገባችሁ ምን እንበል፣ ስለዚህ አሁን እንደገና ልጨምር ብሎ ነው ያው ተጨማሪ ነገር ሊያወራ ነው ማለት ነው። ስለዚህ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም ይላል። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትገዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። ስለዚህ እናንተ ለምትታዘዙለት ወይም ለምትገዙለት ለዛ ትምህርት ባሪያዎች ናችሁ። መጀመሪያ በአሮጌው ትምህርት ወይም በአሮጌ ሰዋችሁ ውስጥ ለዛ ስትገዙ ስለነበራችሁ የዛ ነገር ባሪያዎች ነበራችሁ፣ የኃጢአት ባሪያዎች ነበራችሁ ለሞት። አሁን ግን ለጽድቅ የመታዘዝ ባሪያዎች ናችሁ። ስለዚህ አትታዘዙ ብሎ የሚያስተምር ማን ነው ብሎ፣ ስለዚህ መታዘዝ አለባችሁ እያለ ጸጋውን ከኃጢአት ልምምድ ጋር አታገናኙ እያለ ያወራል ማለት ነው። በእርግጥ ያው መዳናችን በጸጋ ነው፣ ግን ደግሞ ያን የዳንበትን ነገር ከኃጢአት ጋራ ማገናኘት እንደሌለብን እዚህ ጋር ያወራል ማለት ነው። ስለዚህ መጀመሪያ እናንተ ለኃጢአት ስትገዙ ነበረ፣ የኃጢአት ባሪያዎች ስለነበራችሁ ለዛ ነገር ራሳችሁን አቅርባችሁ ነበረ። አሁን ግን ከዛ ነገር ስለወጣችሁ የኃጢአት ባሪያዎች ሳትሆኑ የጽድቅ የመታዘዝ ባሪያ ናችሁ እያለ ያወራል ማለት ነው። ስለዚህ አሁን እናንተ ከኃጢአት ነፃ ስለወጣችሁ በቃ መጀመሪያ ኃጢአት እንዳያደርጉ ምን ነበረ? ኃይል ነበረ። ስለዚህ ማለት ኃጢአት እንዲያደርጉ የሚያደርግ ኃይል ነበረ። ጥሩ ጽድቅ እንዳይሰሩ የሚያደርግ ኃይል ነበረ። ስለዚህ ዕብራውያን መጽሐፍ ላይ ምዕራፍ 2 ላይ ኢየሱስ ክርስቶስ ማለት የዕብራውያን ጸሐፊ ሲናገር ምንድን ነው ያለው? ኢየሱስ ክርስቶስ ሰው በደምና ደም በስጋ እንደሚካፈል እንዲሁ ኢየሱስ ክርስቶስ የእኛን ስጋንና ደም እንደተካፈለ ይናገራል። ስለዚህ የእኛን ስጋንና ደም ተካፍሎ ነገር ግን በኃጢአት ላይ ወይም በሞት ላይ ማለት በሞት ሲያስፈራራ የነበረውን ሰይጣን ወይም ዲያብሎስን ወይም የእኛን ማንነታችን አሮጌ ሰዋችን ሰይጣን ሲጠቀም የነበረው በእኛ ማንነት ውስጥ ላይ ምንድነው? አሮጌ ሰዋችንን ነው። ስለዚህ አዳማዊ ባህሪ የምንለውን ማለት ነው። ስለዚህ እሱን ነገር እንደገደለ እናውቃለን። ስለዚህ መጽሐፍ ቅዱስም ለዘፍጥረት ላይ ከሴቲቱ የሚወለድ ራስን ይቀጠቅጣል ተብሎ የተነገረው ትንቢት መስቀል ላይ ሰይጣን ሲጠቀም የነበረው አሮጌ ሰዋችን በመግደሉ፣ ስለዚህ የሰይጣኑን ሰኮናን ማለት የሰይጣኑን ራስ እንደቀጠቀጠ እናውቃለን። የበለጠ ደግሞ ከሺህ ዓመተ መንግስት በኋላ ኢየሱስ ክርስቶስ በዚህ ምድር ላይ ሲነግስ ሁሉንም ከእግሩ በታች እንደሚያስገዛለት ወይም ሁሉንም እንደሚቀጠቅጥ እናምናለን። እስከዛ ግን ሰይጣን እየተጠቀመ ያለውን የእኛን ሰውነታችን በመስቀል ላይ በመግደል ኢየሱስ ዘፍጥረት ላይ የተተነበየው ትንቢት ያው ፍጻሜ ማለት እንደተጀመረው በመስቀል ላይ እንደሆነ እናያለን ማለት ነው። ስለዚህ አሁን ምንድነው? ኢየሱስ ክርስቶስ ሰው በመሆኑ የእኛን ሰውነታችን ወይም የእኛን አሮጌ ሰዋችንን ስለገደለ አሁን ነፃ ነን። ስለዚህ ብልቶቻችንን እንደፈለግን መቆጣጠር እንችላለን። ስለዚህ ጥሩ ስራ ለመስራት ብንፈልግ ጥሩ ስራ መስራት እንችላለን። ስለዚህ አሁን የኃጢአት ባሪያዎች ስላይደላችሁ ምን ስሩ ነው? የጽድቅ ስራ ስሩ፣ ጥሩ ነገር ስሩ እያለ ነው ጳውሎስ እዚህ ጋር እያለ ያለው። ስለዚህ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ እያለ እዚህ ያወራል ማለት ነው። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። መጀመሪያ ለኃጢአት ስለተገዛችሁ የዛኔ ለዛ ለተሰጣችሁለት ትምህርት ከልብ ስትታዘዙ ነበረ። አሁን ደግሞ ከዛ ትምህርት ወጥታችሁ ለእግዚአብሔር ስለተገዛችሁ፣ የእግዚአብሔር ስለሆናችሁ፣ አሁን ኃጢአት እንዳይገዛችሁ ከኃጢአት ኃይል ከኃጢአት ባርነት ስለወጣችሁ ለእግዚአብሔር ክብር ይሁን እያለ ይናገራል። ለዛ ነው አሁን ከእግዚአብሔር ጋር ሰላም አለን የምንለው። ስለዚህ እኛ እንደፈለግን የጽድቅ ስራ እንድንሰራ ኃይል ተሰጥቶናል። ስለዚህ በጸጋ ውስጥ ላይ ስላለን ጥሩ ስራ መስራት እንችላለን። ከእግዚአብሔር ጋር መታረቅ እንችላለን። ነገር ግን አሁንም በዛ ልምምድ ውስጥ ላይ ያን አሮጌን ሰዋችን እንደገና እያስነሳን ያ ምንድነው ክፋትን የምንሰራ ከሆነ፣ የድሮ አሮጌውን ማንነታችን የአሮጌውን ማንነታችን ስራ የምንሰራ ከሆነ አሁንም እዛ ልምምድ ውስጥ ላይ መግባት እንደሌለብን እዚህ ጋር ጳውሎስ ይናገራል ማለት ነው። እሺ፣ ቁጥር 19 ላይ፣ ምዕራፍ 6 ቁጥር 19 ላይ እንደዚህ ይላል። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፅ ሊያደርጉ ለርኩሰትና ለአመፃ ባሮች አድርጋችሁ እንዳቀረባችሁት እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሮች አድርጋችሁ አሁን አቅርቡ ይላል። ስለዚህ መጀመሪያ ለአመፅ እንዳቀረባችሁት አሁንም ደግሞ ለጽድቅ አቅርቡ ይላል። ስለዚህ አሁን የምታቀርቡበት ምክንያት አሁን አዲስ ሕይወት ስላላችሁ፣ በአዲስ ሕይወት ማንነት ስለምትመላለሱ፣ የአሮጌ ሰውነታችሁ ስለሞተ አሁን ጳውሎስ ያውቃል። ምዕራፍ 7 ላይ እናያለን። ሰው እንዲሁ ዝም ብሎ ጥሩ ስራ ስራ ተብሎ አይመከርም። ምክንያቱም እንዳይመከር ምንድነው? ሕግም አትስራ እያለ ሲመክር ነበረ፣ ሲያስተምር ነበረ። ነገር ግን ለሕግም አልተቻለም። አሁን ጳውሎስ ምዕራፍ 7 ላይ የሚያስታውስ አንድ ነገር አለ፣ የሚናገረው ነገር አለ። ጥሩ ስራ ለመስራት እሞክራለሁ ግን አልችልም እያለ በባርነት ውስጥ ላይ፣ በኃጢአት ባርነት ውስጥ ላይ እንዳለ፣ ከዛ ባርነት ውስጥ ላይ እንዴት መውጣት እችላለሁ ብሎ ራሱን ስለ ራሱ ሲያወራ እናያለን ማለት ነው። ስለዚህ እኛ ሁላችንንም መጀመሪያ ክርስቶስን ከማግኘታችን በፊት በዛ ባርነት ውስጥ ላይ ነበር። ጥሩ ስራ እንሰራለን ስንል እንዳንሰራ የሚከለክል ኃይል ነበረ። ስለዚህ ከዛ ውስጥ ስለወጣችሁ አሁን አዲስ ሕይወት ስላላችሁ በአዲስ ሕይወት ማንነት ተመላለሱ፣ በዛ ውስጥ ላይ ተለማመዱ እያለ ነው ማለት ነው። ስለዚህ መጀመሪያ ድሮ ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ታቀርቡ ነበረ። አሁን ግን ምን አድርጉ? የጽድቅ ዕቃ ጦር አድርጋችሁ አቅርቡ ይላል። ምክንያቱም ግዛቱን ለውጣችኋል። ስለዚህ ማድረግ ትችላላችሁ እያለ ነው። ስለዚህ በበጎ ፈቃዳችሁ ወይም በፈቃዳችሁ የአመፃ ዕቃ ጦር አድርጋችሁ ለማቅረብ ካልፈለጋችሁ በስተቀር ከግዛት ስለወጣችሁ ኃይል አለ፣ ስለዚህ ትችላላችሁ ነው። አሁን እዚህ ጋር እኔ አንዳንድ ጊዜ ጥያቄ የሚሆንብኝ ነገር አለ። ስለዚህ አሁን የቻልንበት ዋናው ምክንያቱ ክርስቶስ መስቀል ላይ በሰራው ስራ ነው፣ ወይም በመስቀል ላይ ጠላቱን ስላሸነፈ ከዛ ውስጥ ላይ እኛን ነፃ ስላወጣ ነው። እንግዲህ ኢየሱስ ክርስቶስ መስቀል ላይ ሲሞት ተሸነፈ ወይስ አሸነፈ? መስቀል ላይ ተገሎ እንዴት ነው የሚያሸንፈው? ምናልባት ብዙዎቻችሁ ትንሳኤን እያሰብን ነው ኢየሱስ አሸነፈ የምንለው። መስቀል ላይ ሲሰቀል ተሸንፏል ወይስ አሸንፈዋል? ስለዚህ ይሄ ነገር መመለስ ያለበት ትልቁ ጥያቄ ነው። ስለዚህ ኢየሱስ ክርስቶስ መስቀል ላይ ሲሞት እና አሸንፈዋል። እንዴት ነው ያሸነፈው? የእሱ አሸናፊነቱ መጀመሪያም አሮጌ ሰዋችን እንዲሞት፣ አሮጌ ሰው ከሰይጣን ጋር ወይም ከእባብ ጋር ትብብር አለው፣ ከዲያብሎስ ጋር ትብብር አለው። ስለዚህ የአሮጌ ሰው ካልተገደለ በስተቀር ሰው ነፃ መውጣት አይችልም። ስለዚህ እኛነታችን ውስጥ ላይ ወይ በእኛ ውስጥ ላይ ያለው የአሮጌ ሰዋችን መሞት ስላለበት አሮጌ ሰው ነው የተገደለው ክርስቶስ መስቀል ላይ ሲሞት። እና ኢየሱስ ክርስቶስ ሰው የሆነበትን ምክንያት መቀበል አለብን። ለዛ ነው። ስለዚህ ኢየሱስ ክርስቶስ ሰው ካልሆነ እኛን ወክሎ ያን አሮጌ ሰዋችን መስቀል ላይ አይገደልም። ያም ሰዋችን ደግሞ አሮጌ ሰዋችን መስቀል ላይ ካልተገደለ አዲስ ፍጥረት አልሆንም ማለት ነው። ስለዚህ ኢየሱስ ክርስቶስ እንደ አዳም፣ አዳም ለእኛ ክፉ ነገር እንዳስተላለፈው የጽድቅ ነገር ለማስተላለፍ የግድ አዳም ሰው እንደሆነ ክርስቶስም ሰው መሆን ነበረበት ማለት ነው። ስለዚህ የጦርነቱ ዋናው ክርስቶስ መስቀል ላይ የተዋጋው ጦርነት የሽንፈት ሳይሆን የማሸነፍ ነው። ስለዚህ አሸነፈው። እንዴት ነው ያሸነፈው? ሞቶ ነው ያሸነፈው። ሞት አሸናፊነት አለ ወይስ ሽንፈት ነው? ስለዚህ አሸናፊ ነው። ምክንያቱም አሮጌ ሰዋችንን ነው የገደለው መስቀል ላይ፣ ዓላማውም እሱን ስለነበረ ማለት ነው።
ይቅርታ ማስገኘት አንድ ነገር ሆኖ ቅድም እንዳልኩትም ይሄ አሮጌ ሰዋችንን ደግሞ መግደል ሁለተኛ ኃጢአት ውስጥ ላይ እንዳንለማመድ ለማድረግ አሮጌ ሰዋችንን መግደል ስለሚገባ አሮጌ ሰዋችንን ገሏል ማለት ነው። ስለዚህ ቁጥር 10 አሁን አቅርቡ ካለ በኋላ 20 ላይ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና። ስለዚህ የኃጢአት ባሪያ በነበራችሁ ሰዓት ከጽድቅ ነፃ ነበራችሁ። ለምን? የጽድቅ ስራ እንዳትሰሩ እዛ ግዛት ውስጥ ነው ያላችሁት። አሮጌ ሰው አለ። ከአሮጌ ሰው ጋር ሆኖ ሰው መልካም ስራ መስራት ወይም የጽድቅ ስራ መስራት አይችልም። እንግዲህ ዛሬ ከምታፈሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? አሁን እያፈራችሁ ያለውን ፍሬ ስታስቡ የዛኔ ምን አይነት ፍሬ ነበረ? እንደዚህ አይነት ተመሳሳይ ፍሬ ነበረ ወይ? የዛኔ እዛ ስታፈሩ የነበራችሁት የዛ የአመፃ ፍሬ ነው። ግን አሁን ደግሞ በክርስቶስ ስለዳናችሁ የጽድቅ ፍሬ እያፈራችሁ ነው እያለ እዚህ ጋር ይናገራል ማለት ነው። ስለዚህ እዛ ጋር ስታፈሩ የነበረው ፍሬ የኃጢአት የአመፅ ፍሬ ስለሆነ የዛ ነገር መጨረሻ ሞት ነው እያለ እዚህ ጋር ይናገራል ማለት ነው። ወደ መጨረሻ አካባቢ ምንድን ነው የሚለው? አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ ያላችሁ መጨረሻውም የዘላለም ሕይወት ነውና አሁን መቀደስ ትችላላችሁ፣ ፍሬ ማፍራት ትችላላችሁ ይላል። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል። ስለዚህ የኃጢአት ደመወዝ ሞት ነው መጨረሻው፣ ግን የጸጋ ስጦታ ወይም የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ስለዚህ በጸጋ ድነናል። ያ ጸጋ ደግሞ ኃጢአተኛነታችንን አሸንፈን ለእግዚአብሔር እንድንገዛ ለእግዚአብሔር እንድንኖር የሚያደርግ ትልቁ ነገር ስለሆነ ለኃጢአት እንዳንገዛ ራሳችንን ለእግዚአብሔር እንድናቀርብ ነው ይሄ መጽሐፍ እያስተማረን ያለ ነው። ስለዚህ ምዕራፍ 5 ላይ ስለ ጸጋ፣ ስለ ነጻነት፣ ስለ ሰላም ከእግዚአብሔር ጋር ስላገኘነው ሰላም ይናገራል። ምዕራፍ 4 ላይ ደግሞ ያን ሰላም ያገኘንበት መንገድ እምነት እንደሆነ ይነግረናል። አብርሃም የጸደቀበትን ምንም ደሞዝ ስለሰራው ስራ እግዚአብሔር አጽድቆ ቢሆን ኖሮ ደሞዝ ነው እንጂ ዕዳ ነው እንጂ ጽድቅ እንዳልሆነ ይናገራል፣ ወይም ስጦታ እንዳልሆነ ይናገራል እምነት። ስለዚህ አብርሃም የጸደቀበት ዋናው እምነቱ ዋናው መስመሩ በእምነት ስለነበረ፣ ስለዚህ እንደ አብርሃም በእምነት መጽደቅ ትችላላችሁ እያለ ምዕራፍ 4 ላይ ያወራል። ምዕራፍ 3፣ ምዕራፍ 2፣ ምዕራፍ 1 ጠቅላላው ከኃጢአት ጋር የተገናኘ ነገር ነው። ስለዚህ ሁላችንም ኃጢአተኞች እንደሆንን የሚናገር ነው። ስለዚህ ምዕራፍ 6 ላይ መጥተው ግን እኛ በራሳችን እንዳንሞክር፣ ብዙ መልካም ስራዎችን እንዳንሞክር በፍጹም አይቻልም። ነገር ግን ከዳንን በኋላ ደግሞ በኃጢአት ውስጥ ላይ እንዳንመላለስ ምን እያለ ነው እዚህ ጋር? ሞታችኋል ይላል ምዕራፍ 6 ላይ። ስለዚህ ሞታችኋል። ስለዚህ ስለሞታችሁ መጥፎ ነገር መስራት አትችሉም። ስለዚህ ለኃጢአት ልትታዘዙ አትችሉም። ስለዚህ ሞታችኋል። ከዚህ በኋላ በኃጢአት እንዳትመላለሱ ስለሞታችሁ፣ ክርስቶስም ደግሞ እንደተነሳ ስለተነሳችሁ፣ አዲስ ሕይወት ይዛችሁ ስለተነሳችሁ ከዚህ በኋላ በጸጋ እንጂ በኃጢአት ባርነት ውስጥ ላይ አትሆኑም እያለ ያወራል ማለት ነው። ስለዚህ መጀመሪያ ለዛ ነገር ስትገዙ በነበራችሁበት ሰዓት ላይ ለዛ ነገር ፍሬ እያፈራችሁ ነበር። አሁን ግን ከዛ ነገር ከግዛ ግዛት ስለወጣችሁ የጽድቅ ፍሬ ማፍራት ትችላላችሁ ብሎ ምዕራፉ በዛ ያጠቃልላል። ስለዚህ የኃጢአት ደመወዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት እንደሆነ ጠቅሶ ያልፋል ማለት ነው። ስለዚህ ከኃጢአት በደሙ ያነጻን፣ መልካሙን ስራ በክርስቶስ ኢየሱስ እንድንሰራ ለመልካሙ ስራ የፈጠረን፣ ከእኛ ምንም ሳይሆን ሁሉ ነገር ከእርሱ በእርሱ ለእርሱ የሆነለት የእግዚአብሔር ስም የተባረከ ይሁን። ስላዳመጣችሁ እናመሰግናለን። ያው በቀጣይ ደግሞ ምዕራፍ 7 እናያለን። ምዕራፍ 7 ያው በጣም ደስ የሚል ምዕራፍ ነው። ኃጢአት አሁን ምን አይነት አቅም እንዳለው፣ አሁን ለኃጢአት ሞታችኋል እያለ ጳውሎስ ለምን እንደ ሕግ አትስሩ ተብላችሁ ሕግ ተጽፏል ብሎ ለምን ምዕራፍ 6 ላይ አላወራም? ስለዚህ ምዕራፍ 6 ላይ ኃጢአት እንስራ ወይ ምናምን ብሎ ጸጋ እንዲበዛ በኃጢአት ላይ ጸንተን እንኖር ወይ ብሎ ጥያቄውን ከጠየቀ በኋላ ቀጥታ ሆኖ የመለሰው መልስ አይ በሕግ ላይ እንደዚህ ተጽፏል ብሎ አይደለም የመለሰው። ስለዚህ የመለሰው ምንድነው? ሞታችኋል ብሎ ነው። ስለዚህ እኛ የሞትንበት ዋናው ዓላማ፣ ስለዚህ ምዕራፍ 7 ላይ ደግሞ ያ መሞት እንድንሞት ያደረገው ኃጢአት ምን አይነት አቅም እንዳለው ያን የኃጢአቱን አቅም ወይም የኃጢአቱን የበላይነት ምዕራፍ 7 ላይ እናያለን። ምዕራፍ 7 ላይ ካየን በኋላ አዲስ ፍጥረት ሆነን እየተመላለስን ያለንበትን ሁኔታ ደግሞ ምዕራፍ 8 ላይ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም እያለ የሚያወራውን ነገር በአዲሱ ሕይወት መመላለስ እንዳለብን ምዕራፍ 7 ላይ የምንመላለስበትን ያን መንፈስ ቅዱስ አዲስ ልምምድ ያው እናያለን። እስካሁን ስለቆያችሁ ተባረኩ። Share፣ like እያደረጋችሁ ለሁሉ እንዲደርስ ይሄን ትብብር እንድትተባበሩ ይሁን።